ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት ተጀመረ። አቢሲኒያ Luxury Coach የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። አንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሽልንግ ሲሆን ለደርሶ መልስ ጉዞ ደግሞ 15,000 የኬንያ ሽልንግ ያስከፍላል። ይህ ዋጋ በኢትዮጵያ ብር ሲሰላ 16,000 ብር ገደማ ይሆናል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጀምስ ተናግሯል። ኩባንያው በአሁኑ ጊዜ ስምንት አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል። አውቶቡሱ 46 ሰዎችን የመያዝ አቅም ያለው ሲሆን ለተሳፋሪዎች ምቾት ሰፋፊ ወንበሮች፣ የኢንተርኔትና የመዝናኛ አገልግሎቶች እንዲሁም የተለያዩ መጸዳጃ ቤቶች ተዘጋጅቷል። የጉዞው መስመር ከናይሮቢ ተነስቶ ሞያሌንና የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅም ሲሉ ነው የመለሱት። ከዚህ በተጨማሪ በመንገዱ ላይ የመንገዱን ደህንነት በተመለከተ መረጃ ወስደን ነው የምንጓዘው ሲሉ ነው ያከሉት። በኢትዮጵያ ድንበር ውስጥ ደግሞ በምሽት ጉዞ አናደርግም ነው ያሉት። ድርጅቱ ለወደፊቱ የአውቶቡሶችን ቁጥር ወደ 16 የማሳደግ እቅድ እንዳለው ገልጿል። ይህን መረጃ ያገኘነው ከቢቢሲ አማርኛው ላይ ሲሆን ለሌሎች በርካታ ኢትዮጵያውያን ወደ ኬንያ መሄድና መዝናናት ለሚፈልጉ፣ እንግዲህ ኬንያ እንደሚታወቀው በከፍተኛ ደረጃ አፍሪካ ውስጥ ካሉ ሀገሮች በውጭም በውስጥም የምትጎበኝ ሀገር ናት። በርካታ የ social media platform ኦች እነ ጎግልን ሳይቀር መቀመጫ የሆነች ሀገር በመሆኗ ኢትዮጵያውያን ወደ ኬንያ ሄደው ብዙ ስራ መስራት እንደሚፈልጉ እናውቃለን። በቅርቡ ብዙ ዩቱበሮች፣ ቲክቶከሮች እና የማህበራዊ ሚዲያ ተጠቃሚዎች በጉዞ ላይ እያየናቸው ነበርና ይሄ ምቹ አጋጣሚ ጥሩ መረጃ ነው። ይሄ መረጃ በፍጥነት ለሌሎች እንዲዳረስ እና መልእክቱን ሰምተው እንዲጠቀሙበት like፣ comment፣ share ማድረጋችሁን እንዳይረሳ። መልካም ጊዜ፣ መልካም